መራመድ የምትችይ ሴትዮ በሆነ ሰዓት ላይ እግርሽ እንደማይሆን ለራሴ እንኳን እኮ በቃ ጭንቅ ነው የሚልሽ ለማየት፣ ውስጥ እግርሽን አታየውም። እንደዚህ ነው ያለው። ያ ለምን ይዛት አትሄድም ስለው የእምነት አልሽ እንደዛ ምናምን አለኝ እና እንዴት ኢትዮጵያ የሆነሽ እንዴት እንደዛ ያሰብሽ ሁሉ ብሎ ተገርሟል ማለት እንዴ። በእናንተ መሀል ሁሉ ዘፍ ሲል እግሬ ላይ የሆነ ነገር ነው የተጫነኝ ማለት ነው። የምሬን ነው የምልሽ። ሰው ፊት መውጣቱ አይደለም የከበደኝ፣ እንዴት ብዬ ነው ሰዎች ፊት የምራመደው ነው የኔ ችግር። ገባሽ? እንደዚህ ነው ፊት ለፊት የምራመደው። ይኸው እጄ አሁን እየቀላ የመጣው እንጂ እንዲህ የምራመድበት ጠቁሮ ነበረ። ትማር አትማር የሚባለውን ደረጃ አላውቅም። So እሷ እናቴ የት ነች ያለችው? ለምንድን ነው እኔ እናንተ ብቻ የምንኖረው ስትለው ሊመልስላት የሚችለው መልስ ምንድን ነው? ለእኔ ጥያቄ ይሄ ሁሉ ጊዜ እረፍት የሚነሳኝ ይሄ ጥያቄ። አሁን እንደዚህ እንድስቅ፣ አሁን እንደዚህ የሆነ የተሻለ ነገር እንዳስብ የሆንኩት ያለ እግሬን አላስብኩትም። በቃ immediately የሆነ ነገር ነው ቀጥ ያለው።
እንደ እህቴ ነው የማይሽ። ስለዚህ ባገኘሽ ደስ ይለኛል። የእናቴ ልጅ።
በነገራችን ላይ ቅጣው አግቢኝ ሲልሽ አግቢኝ ያለበት መንገድ በጣም አነጋጋሪ ነበር በሰዓቱ። ጠብቀሽ ነበር? ምን ይመስል ነበር? እስቲ ስለሱ እናውራ።
ጠብቀሽ ነበር ወይ? መጠበቅ መጠበቅ አብዬ ታውቂ ነበር እንዴ?
እኔ አላውቅም።
እሷ እንኳን አታውቅም። አንድ ላይ ነበር የምንኖረው። አላውቅም ነበረ። ግን የሆነ ሰዓት ላይ ምን ይላል መሰለሽ፣ አብረን ሆነን ከዳንኩኝ በኋላ፣ ማለት ህይወቴን ካተረፈኝ በኋላ፣ ማነህ አንተ የምታተርፈኝ ምናምን ብዬ ቀውጬ ከዛ በኋላ ወደ ድርጅታቸው መጣ። ምንድን ነው የምትፈልጊው? እስቲ ግን አንቺ ለሆነ ልትሰሪ የምትፈልጊው ነገር ይኖርሻል ምናምን አለኝ። ኮምፒውተር ነገር ቢሆን ደስ ይለኛል። እሺ ኮምፒውተር ኮርስ ለምን አትወስጂም? ዋይፋይ አለ ስለ አይ እሺ። ከዛ በኋላ የሆነ ማመልከቻ ያመጣና ይሄንን ጻፊው እሺ ምናምን ብሎ ውጥር ያደርገኛል። እሱን ይሄን ከሲ ገና መጀመሪያ ላይ እንትን ስል ጊዜሽ ያልፋል። ዋይፋይም ስላለ ከዋይፋይ ጋር ምናምን ስትታገይ የሆነ ነገርሽን ትቀይሪያለሽ። ከዛ በዛ ዘንድ ለምን ግን አላግዘውም እያልኩ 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 የሆነ ነገር ከዛ የሆነ ሰዓት ላይ ሲገባ የሆነ ታውቂያለሽ፣ ግን በእርግጠኝነት አንቺን አንድ ቀን አበሻ ቀሚስ አስለብሼ እኔም አበሻ ቀሚስ ለብሼ ህዝብ በተሰበሰበበት መሀል ላይ አግቢኝ ብዬ ነው የምንበረካካው ሲል ጓደኛችን አለሙ ብናልፍ ይባላል። የሆስፒታል ጓደኛችን ነው። አሁንም አብሮ ነው ያለው። ስማ እንጂ ሲፎግር አየሁ እኔ ታገቢኛለሽ ይላል ማለት ለምን እኔ የማስበው እንዴት ነው እንደኔ ነው የማስበው። እሱ ጭንቅላቱ ውስጥ የተፈጠረው ነገርና ምን ሊፈጥር እንደሚችል አላውቅም። እኔ ስለሆንኩኝ እንትን ብላ እኔ እግሬ ታጥፎ እንደዛ በስነ ስርዓት መጸዳዳት የማልችል ሴትዮ ሞዴሴን እንኳን በትክክል መቀየር አልችልም። ለምን እግሬ እንደዚህ ስለሆነ በምንም አይነት ክነት ነው እንደዛ የምታደርጊው? ለማጥለቅ እንኳን እንዴ መተማመን ምን አሰበሽ ነው?
በራስ መተማመኑም ይጠፋል። ከጉዳቱ ጋር ተያይዞ።
በቃ ሰው እንደ ሰው እኮ አያይሽም። ጆሮሽ የሚሰማ አይመስላቸውም። ታምኛለሽ? አጠገብሽ ሆኖ አንቺ ሲያወሩ ጆሮሽ የሚሰማ አይመስላቸው። አሁን እቺ ትራመዳለች ብሎ ነው የሚያገባት ምናምን ልልሻል። ትሰሚያለሽ እኮ ግን ይሄ የሆነ ነገር ሲጎድል የምሬን ነው የምልሽ። በጣም ማለት መልእክትም ሊሆን ይችላል። በጣም የሚጨንቀኝ ነገር ነው የምልሽ። አንቺ የሆነ ነገርሽ ጎድሎብሽ ጆሮሽ የሚሰማ አይመስላቸውም። Even ሆስፒታል ሆነን ታኝምታ ትተርፋለች ብላችሁ ነው ይሉሻል ማለት ነው። ትሰሚያለሽ እኮ አንቺ የሚሰማው ነገር በቃ on የሚሆነው ነገርሽ ምንድን ነው? ስትታመሚ ጆሮሽ ብቻ ነው። ዓይንሽ እንዲህ እንዲህ ሊል ይችላል። መነሳት ላትችይ ትችያለሽ። አቅም ሊያጥርሽ ይችላል። ግን ይሄኛው 24 ሰዓት ንቁ ነው። ከዛ ያው ያንን እንትን ብዬ አሌክስዬ ግን ሰማው የሚለውን ይሄ ሰውዬ አበሻ ቀሚስ አስለብሼ ያገባሻለሁ ምናምን ይላል። ይፎግረናል ምናምን ስለው አይ ተይው እስኪ ይቀልድበት ቀልድ አይከፈልበት ይለኛል። እሱም ስለማምልሽ ይሆናል ብዬ አላምንም። So ከዛ በኋላ የዓለም የቲቢ ቀን World TB Day ደረሰና ያው testimony በየአመቱ የ World TB Day ላይ የታክሞ የዳኑ ሰዎች ዶክተሮቹ እንደዚህ testimony ያቸውን ያቀርባሉ እና ከዚህ በፊት አሁን ከኔ ቀለበት በፊት ላይ የሆኑ ልጆች አሉ ሆስፒታል የነበሩ፣ እነሱ ወጥተው testimony ያቀርበዋል እና ለምን testimony እንድታቀርቢ እያሰብኩ ነው፣ ለምን አታቀርቢም? ውይ በእናትህ እኔ ሰው ፊት ወጥቼ ልናገር ስለው እንዴት ትችያለሽ? አሁን እኮ ከትላንትናው ዛሬ የተሻለ ደረጃ ላይ ነው ያለሽው። ስለዚህ ለሌሎችም ሰዎች ጥንካሬ ሊሆን ይችላል። ጠንካራ ነሽ። ጠንካራነትሽን ደግሞ ወጥተሽ ካላሳየሻቸው የሚጠነክሩ ሰዎች በምንድን ነው የሚጠነክሩት? ጠንካራ ነኝ ብቻ ብሎ ሳይሆን ጠንካራ ጥንካሬሽን ማሳየት ነው። እኔ አሁን ሰው ፊት መውጣቱ አይደለም የከበደኝ፣ እንዴት ብዬ ነው ሰዎች ፊት የምራመደው ነው የኔ ችግር። ገባሽ? እንደዚህ ነው ፊት ለፊት የምራመደው። ይኸው እጄ አሁን እየቀላ የመጣው እንጂ እንዲህ የምራመድበት ጠቁሮ ነበረ። ህዝቡ እንዲለኝ አልፈልግም። ለምን ልክ ስትወጪ በቃ የሆነ ሞራልሽን እንክት ነው የሚለው። ያዩሽና መኪና ነው ኧረ አይደለም እና ታዲያ ወድቀሽ ነው የሆንሽበትን ነገር እስኪያውቁ ድረስ አይተውሽም። ለአንቺ ግን ያኛው ምን ያህል ኩርኩም እንደሆነ አያውቀው። አዝነው ነው እነሱ፣ ገብቶሻል። ለመርዳትም ሊመስላቸው ይችላል፣ ግን ለእኔ ህመም ነው፣ ይጨንቀኛል በቃ። ስለዚህ በእናትህ ይሄ እንደዚህ የሚሆነው ነገር ይቅር ስለው እርግጠኛ ሁኚ የተማረ ህዝብ ስለሆነ መልካም ነገር ታገኛለሽ፣ መጥፎ ነገር አታገኝም። በእርግጠኝነት ትበረቻለሽ እንጂ መቼም ቢሆን አትደክሚም፣ በእኔ ይሆንብሻል። እሺ። አንድ ጓደኛ ነበረች በዊግ ተሰራ ፀጉሬን ምናምን በቃ ይሄ ሴትነት የሌለ ነገር።
ታውቅ ነበር?
አታውቅም። እኔ በምን አውቃለሁ? በቃ testimony ላቀርብ እኮ ነው እኔ። ከዛ በኋላ አበሻ ቀሚስ ምናምን ተደረገ። ለሱ ምን ይሻለኛል ሲል በቃ አበሻ ቀሚስ ስላላ አበሻ እኔም አበሻ ቀሚስ ስለብስ አበሻ ቀሚስ ስል አሀ እነዚህ ሰዎች ደግሞ ባልና ሚስቶች ናቸው ብሎ እንትን ይሉብን ይሆን እንደገና አበሻ ቀሚስ ለብሰ ምናምን ስል ይበሏ ታዲያ የራሳቸው ጉዳይ እኛንን የምናውቀው ሁኔታውን አለ። እሺ ከዛ ተነስተን ሄድን። እዛ መኪና ውስጥ ገብተን በራይድ ነበር ሄድን። ራይዱ ባል ሾፌሩ ዛሬ ምንድን ነው መልስና ጋብቻ ምናምን ነው የሚመስለው ሲል አይተዋል መሰለኝ አለው ቅጣው ሾፌሩን ማለት ነው። ይህ ሰውዬ እውነት ቢያደርገው ምን አለበት የሱ አባባል ምናምን ብዬ ያው ትንሽ ነካ አደረግኩት። ገባን። ገብተን ያው እንደተለመደው ወጣ testimony ያቀረብኩኝና በእንደሱ አይነት በሚገፋ የለም ጎማ ባለ መኪና እንትን ወንበር በእንደሱ ነው ይዘውኝ የወጡት stage ላይ። እና እኔ እዚሁ ልናገር ስላቸው አይ ትውጣ ምናምን አለ እሱ። እዛ ወጣሁኝ ተናገርኩኝ testimony ን። ልክ ጨርሼ ለወርድ ወንበሩን ፎቅ ሳደርገው አምጥቶ መልሶ ቁጭ አደረገኝ የተናገርኩበት ቦታ ላይ። ተመልሶ ቦታ ላይ ሄዶ ከዛ ደርሶ እኔን ታች አድርሶኝ ተመልሶ ሲወጣ ሰዓት ይረፍድበታል። ስለዚህ ያው እነሱ እንግዶቹ ስላሉ ጨርሶ አንደኛውን ይዞ ሊወርድ ነው ብዬ አስቤ ዝም ብዬ ቁጭ ብዬ ሊያስለቅሰኝ ይፈልጋል የሚያወራው ነገር። እና ሳሪቲ እንደዚህ የምንታወቀው በዚህ ሰዓት ላይ ይሄ ሰውዬ ምንድን ነው የሚለው፣ ባልና ሚስቶች እንደመሆናችን እንዲያውቁ ፈልጎ ነው ማለት ነው ብልሽ የሆነች ጓደኝነት ነገር ጀምረሻል። ይሄን ያህል ነገር ባይሆንም ሲል ጊዜ ከዛ መጥቶ አጠገቤ መጥቶ እጄ ወንበሩን በደንብ ጠበቅ አድርጎ ያዘና ከዚህ ቦታ ላይ ምንም ዘመድ የለንም፣ የምናውቀውም ሰው የለም በሕክምና ያረዳችሁን ሰዎች ካልሆናችሁ በስተቀርና በእናንተ መሀል ሁሉ ዘፍ ሲል እግሬ ላይ የሆነ ነገር ነው የተጫነኝ ማለት ነው። የምሬን ነው የምልሽ። አሁን እንደዚህ እንድስቅ አሁን እንደዚህ የሆነ የተሻለ ነገር እንዳስብ የሆንኩት ያለ እግሬን አላሰብኩትም። በቃ immediately የሆነ ነገር ነው ቀጥ ያለው ምልሽ ቅጣው ተንበርክኮ ማለት ምልሽ እንዲህ እንዲህ ነው ምልሽ አላውቅም። የእሱ አስተሳሰብ በጣም ይከብዳል። እና እነሱ መሀል ላይ የጤና ሚኒስትር ምንድን ነው ምክትል ዴኤታ ነው የሚባለው ክቡር ነበሩ፣ ደረጀ ዱጉማ ነበሩ፣ ሌሎች ዶክተሮች ነበሩ፣ በጣም ትላልቅ ሰዎች ነበሩ። ብቻ በአጠቃላይ እነሱ ፊት እንትን ብሎ እነሱ ሲቆሙ ምናምን በቃ ምንም እኔ እንጃ አላውቅም፣ ብቻ ደስ ብሎኛል። አልጠበኩም በጣም ማለት ነው። እና ደስ ብሎኛል። ያው ሳቅ በሳቅ አድርጎኛል።
ደግሞ አነጋጋሪ ነበረ social media ው ሚዲያው።
በደንብ አዎ። የመጀመሪያ ሰዓት ላይ በደንብ ነበረ፣ ፌስቡክ ላይ ነበረ እና እንትኖች በ page በጣም እንትን አለ ተቀያየ፣ ተዘዋወረ። ከዛ በኋላ ላይ ራኬብ ላይ ቀረበ። ከራኬብ በኋላ ላይ ደግሞ ለምን የራሳችሁ አትከፍቱም የሚል ነገር መጣና አጋፔ ሳቅ ሚዲያ የተጀመረችው ከዛ በኋላ ነው። ሕክምና ከማድረጌ አንድ ሳምንት ቀድመን አጋፔን ጀመርን። እስካሁን ድረስ አለን። የአጋፔም ሳቅ መጀመሪያችን የቀለበታችን ሁኔታ ነው ልልሽ ብዬ ነውና መልካም ነገር ስታደርጊ መልካም ነገሮች ናቸው የሚቀጥሉት ከአንቺና በየትኛውም አጋጣሚ እኔም ብንሆን ቅጣውን ብንሆን ክፉ የሚባለውን ነገር ማለት ለሰው ልጅ ሊከብድ የሚችሉትን ነገሮች አሳልፈናል። ከኔ የበለጠ ደግሞ ቅጣው በጣም አሳልፏል። ራሱ ቢነግርሽም ያው በየሚዲያዎች ላይ ልታይ የምትችያለሽ የተወሰኑትን ያለፋቸው backstory ዎቹ በጣም ከባባድ ነበሩ። እንደ ወንድ ብለሽ ብታስቢም እንደ ሰው እንደ አንድ ሰው ሊከብድ የሚችሉ ነገሮችን አሳልፎ እዚህ ጋር ከራሱም አልፎ ከቤተሰቡም አልፎ ሌሎችንም እንድንረዳ የምንችልበት አሁን እኔ የምሰራበትን አጋፔ ባልትናንም የጀመርነው ያው ድርጅት ስላቋቋመ በድርጅቱ ስም ታክሞ የዳኑ ሰዎች ታክሞ ከወጡ በኋላ ተረጂ እንዳይሆኑ ስጡኝ ከማለት ወይም ደግሞ ወጥቼ ምን ሰርቼ እኖራለሁ እንዳይሉ ቀጥታ ቤተሰብ ያላቸው ከሆነ ወደ ቤተሰባቸው ይሄዳሉ። ቤተሰብ የሌላቸው ከሆነ ደግሞ የተወሰኑ አሉ፣ አንድ ስምንት አሉ። አሁን ቤት አለ፣ ሙሉ ግቢ ነው የተከራየ ነው።
በባልትና የሚሰሩ።
አዎ ሙሉ ግቢ ነው። ሙሉ ግቢ ውስጥ እየኖሩ እየሰሩ በወርም እንትን አላቸው ራሳቸው እያመረተን አብረን እያመረተን ሁሉን ነገር እናደርጋለን ማለት ነው። ያ ነገር ማለት እንደ አንድ ታካሚ እኔ እና ያሰብኩት ያስበሻል። እኔ ሚሽነሪ ግቢ ስባል ከእንትን ከቅዱስ ጴጥሮስ ውጪ ስባል ያ ነገር ቢኖር ኖሮ ከአንዳንድ ወደዛ ትሄጂ ነበር፣ የሆነ ነገር ሲቀንስ ነበር at least ማለት ነው። ያ ነገሮች ያ ድንጋጤዎች እንዳይፈጥሩም ሕክምናው በጣም ነው የሚጎዳው። አይደለም አሁን ከ2 ዓመት ወደ 6 ወርና ወደ 8 ወር ተቀንሷል። መርፌም የላቸውም። እኛ ግን 14 መርፌ በየቅማ ነው፣ 14 ኪኒኖች በቀን፣ ማታ ደግሞ 3፣ 17 ማለት ነው። 17 ማለት በአንድ ቀን የምትወስጂው መርፌ ያለሽ፣ እሑድ ብቻ ነው የምታርፊው። ያን ሁሉ ስቃይ አድርገን 2 ዓመትን አልፈን ከዛ በኋላ ስትወጪ ደግሞ ቤተሰብ የለሽም። ትዳር ያለው ትዳሩ ተበትኖበታል። ቤት ያለው ቤቱ ፈርሷል። ታከመሽ ወጥተሽ ደግሞ ከባድ ነገር መስራት አትችይም፣ አቅም ስለሚያጥርሽ የትንፋሽ መቆራረጥ ሊኖር ይችላል። የልብ ድካም ሊኖር ይችላል። ዓይን መያዝ ሊኖር ይችላል። ጆሮ መድከም ይኖራል። ስለዚህ እነዚያ ሁሉ ችግሮችን ቢያንስ የተወሰነ ደረጃ ላይ የተወሰኑ ሰዎችን እንችላለን። ሙሉ ባንችል ትንሽ እንችላለን። ነገ ከነገ ወዲያ ደግሞ ሙሉ ልንችልበት የምንችልበት ደረጃ ላይ ሊመጣ ይችላል። እግዚአብሔር ነው የሚያውቀው። ሰው በዛ ደረጃ ላይ የደረሰ ሰው ነው ቅጣው ልልሽ ብዬ ነው። እና ይሄንን ይመስላል።
መልካም ሳሪቹ፣ አሁን ላይ እንግዲህ በተለይ በዩቲዩባችሁ ላይ በጣም ታዋቂነትን አግኝታችኋል። ከእናንተም ደግሞ አብሳላትም ወደ ዩቲዩበርነት እየመጣች ነው ያለችው እና አሁን ያላችሁበት አቋም ምን ይመስላል? በተለይ ደግሞ የጤንነታችሁ ሁኔታ በኢኮኖሚ የተሻለ ላይ ሆናችሁ ስትናገሪም ሰምቼዋለሁ። ዛሬ እግዚአብሔር ይመስገን ለብዙዎች መትረፍ ችያለሁ እያልሽ የነበረበት ሁኔታም ነበርና አሁን ያላችሁበት አቋም ምን ይመስላል ከጤናም ከኢኮኖሚም አንጻር?
እግዚአብሔር ይመስገን ስለ ጤናውም ብትይ ስለምኑም እግዚአብሔር ይመስገን፣ ስለምንም ነገር ላይ በእኔና በቤተሰቦቼ ጋር ስለሚከናወነው ነገር እግዚአብሔር ይመስገን። በጤንነት ዙሪያ ላይ እግዚአብሔር ይመስገን ቲቢ የሚባለው ነገር almost ወደ 4 6 ምናምን ዓመት ሊሆን ነው። Pure ነው፣ ነፃ ነን፣ አሪፍ ነው። እግሬ ነበረ ከእንደዛ ነገር ላይ ወጥቼ surgery አራቱንም surgery ተሰርቼ አሪፍ ቀጥ ብያለሁ። አሁን ትንሽ የሚቀረኝ ወገቤን ነው ያቃተኝ። እሱ ግን የተወሰነ ሰዓት ላይ በ exercise በ physiotherapy ስለሚመጣ እሱንም በሳምንት 3 ጊዜ እያደረግኩኝ ነው። እግዚአብሔር ይመስገን። ኢኮኖሚ ካልሽ ደግሞ እግዚአብሔር ይመስገን ቤት ተከራይቼ ልጃችንን እያስተማርን፣ የሆነ ሰው ቸገረኝ ቢለኝ የሆነ ሰው ለማድረግ ለማገዝ ገባሽ። እኔ በፊት ትላንትና አንድ እንጀራ መብላትና መግዛት የማልችል ሴትዮ ዛሬ ጋግሬ እየበላ ከሆነ የጋግሬ የበላሁትን ነገር share ማድረግ እችላለሁ። ስለዚህ እግዚአብሔር ይመስገን ትላንትና ምንም ያልነበረኝ ልጅ እኔ ማነኝ ብዬ እንደዚህም በሚሄድ ሴትዮ ቁልፍ ይገባሻል ተብዬ መኪና ቁልፍ ሰጠኝ። ክብር ነው ይሄ ራሱ የምልሽ ከምንም በላይ እግዚአብሔር ይመስገን። ኢኮኖሚ ብቻ ስታይሆን ቤተሰብ ውስጥ ላይ ያለው ፍቅር የምልሽ እኛ እኮ በቃ በእግዚአብሔር ምክንያት ነው የተገናኘ ነው እንደዚህ ተለቅመን ተለቅመን እንጂ አሁን ሆስፒታል ነበርን የምንታወቀው። እሱ ምንም ማንም አልነበረም፣ እኔ ማንም አልነበረኝም። ስለዚህ መጣንና እሱ ለእኔ እኔ ለእሱ ሆንኩኝ። ከሁሉም የበለጠ ደግሞ እሷ መሀላችን መኖሯ ትልቅ የድምቀት ነች። የምሬ ነው የምልሽ። የቀልድ ሊመስል ይችላል። የምልሽ አንዳንድ ጊዜ ሰዎቹ ሲያዳምጡ ወይም የማያውቁ ሰዎች ሲሉ ላይመስላቸው ይችላል። ግን እኔ ጋር የሚሰማኝን ስሜት እኔ ማለት ለምንም አላውቅም። እምልሽ አሁን በነገርሽ ላይ ልጄ ምናምን ብዬ እንትን ስል ጥያቄ እንዲመለስልኝ ስለምፈልግ ነው። እምልሽ እናቴ ናት፣ እናት አለኝ ወይ ትላለች ያችኛዋም ልጅ አይደለ እኔም ልጅ አለኝ እላለሁ። So በምን አይነት መንገድ ነው ያለችው ይሄን ያህል ዓመት ስትጠይቅስ ምን አይነት መልስ ነው የሚሰጣት የሚለው ነገር clear እንዲሆን እና ያው የእናትነት ፍቅሬን ልጄ ስለሆነች በሚለው ደረጃ እንጂ ሌላ ነገር ጎሎብኝ ምናምን አይደለም ልልሽ ብዬ ነው።
ጥሩ ሀሳብ ነው። እኔም ወደ እሱ ሀሳብ ልመጣ ነበር። ያኔ በአስቸጋሪ ሁኔታ ውስጥ ሆነሽ ነበረ ለአባቷ የሰጠሻት። ዛሬ ላይ ግን ነገሮች ተስተካክለው ልጅሽን ፍለጋ ላይ ነሽ ያለሽው እና ተጨማሪም እሱንም ሀሳብ እንድታካፊኝ ፈልጌ ነው። ምንድን ነው ማለት የምትፈልጊው? ከዛ በኋላ ድምጿን ሰምተሽ ታውቂያለሽ ወይ ደግሞ ፎቶዋን ልኮልሽ ያውቃል? በ social media ም ሊሆን ይችላል ያገኘሽበት አጋጣሚ አለ?
Social media ምናምን በነገራችን ላይ እሱ የሚጠቀም ሰው አይደለም። አንዳንዴ እንደዚህ ፈረንጅ ስለሆነ ምናምን ትያለሽ እንጂ አንዳንድ ጊዜ እንደዚህ ሀበሻ ሆኖ ነገር የማይፈልግ ሰው አለ አይደለ? ወጣ ወጣ ያለ ባህሪ ያለው ሰው፣ ልክ እሱ ደግሞ ከፈረንጆቹም ወጣ ያለ ባህሪ ነው ያለው። ADHD ምናምን የሚባል ነገር አለበት፣ የሆነ ጭንቀት ምናምን ነገር ማለት ነው። ብቻ በአጠቃላይ አይፈልግም እንደዚህ አይነት social media ዎች መጠቀም። በዋትሳፕ ነበር የምንደዋወለው ከሆነ ጊዜ በኋላ ላይ። በፊት ግን በስካይፕ ነበር የምናወራው። ልጄን ማውራት የነበረው ቢያንስ እስከ 4 ዓመት እስከ 5 ዓመት ከምናምን አውርቻታለሁ። ልጄ ሆስፒታልም ላይ እያለሁኝ አንድ ጊዜ ሰምታኛለች እና ምንድነው ድምፅሽ ቁርጥ ቁርጥ የሚለው ስትለኝ አይ ኦክሲጅን እየወሰድኩ ስለሆነ፣ አይ ኦክሲጅን አትልመጂ አውጪው artificial ነው እሱ፣ አየሩን ብቻ ዝም ብለሽ ሳብ ሳብ አድርጊው አለችኝ። ሆስፒታል እያለሁ so ሆስፒታል እያለሁ ነበር የማገኛት። ከዚያ በኋላ የህፃንነቷን ፎቶ ነው እሰጥሻለሁ። እሱንም ባለፈው አጋፔ ላይ ለቅቄው ነበር። እሱን ነው 3 ዓመት ከ8 ወር ምናምን ላይ ያለች፣ 2 ዓመት 2 ዓመት ተኩል ላይ ያለች ያለውን ነው የማውቀው ፎቶ እንጂ የለኝም ፎቶ። እምልሽ መጥፎ ሰው ነው እያልኩኝ አይደለም፣ እኔም ጥሩ ነኝ እያልኩኝ አይደለም። አሁን የምፈልገው ምንድነው፣ በቃ እሷም እናት አለኝ ትበልና ትወቅ። እኔ ለምን ለአባትየው እንደሰጠዋት ለምን አልሽ፣ እኔና እሷ ጋር ያለው ርቀት ለምን እንደተፈጠረ ትወቅ። ገብቶሻል? እኔም ደግሞ በምን አይነት ደረጃ ላይ እንደሄደች አውቄ መኖር ነው የምፈልገው። ግዴታ እኔ ጋር ትምጣልኝ ወይም ደግሞ አንተ የሆነ ነገር አድርግልኝ ምናምን አይደለም። አሁን እግዚአብሔር ይመስገን፣ አሁንም ደግመዋለሁ፣ እግዚአብሔር ይመስገን ምንም እርዳታ የምፈልግበት ደረጃ ላይ አይደለሁም። ገብቶሻል? ለራሴ የሚሆን እግዚአብሔር ይመስገን በቂ ነው፣ ከበቂም በቂ ነው። ስለዚህ አሁን ሌላ ፍለጋ ሳይሆን ልጄን ፍለጋ ነው። ጥያቄ መልስ እንዲኖረው ስለምፈልግ እውነቱንም አሁን ለምን እንደሆነ ታውቂያለሽ?
እውነቱንም እንድታውቅ።
በምን አይነት ደረጃ ላይ እንዳለች አላውቅም። ትማር አትማር የሚባለውን ደረጃ አላውቅም። So እሷ እናቴ የት ነች ያለችው? ለምንድን ነው እኔ እናንተ ብቻ የምንኖረው ስትለው ሊመልስላት የሚችለው መልስ ምንድን ነው? ለእኔ ጥያቄ ይሄ ሁሉ ጊዜ እረፍት የሚነሳኝ ይሄ ጥያቄ ሰዎችን ጥያቄ ለመመለስ ነው። እሷ ጋር ያለው ነገር clear እንዲሆን፣ እኔ ጋር ያለው ነገር ነፃ እንዲሆን፣ እፎይ በቃ አውቃለች።
አሁን ስንት ዓመት ይሆናታል?
አሁን 14፣ መጋቢት ሲመጣ 15 ይሆናታል። 14ኛ ዓመቷን ይዛለች። መጋቢት 7 2001 ነው የተወለደችው በኛ። ስለዚህ እስከተወሰነ ጊዜ ያው happy birthday ምናምን ብያለሁ። እስከ 5 ዓመት ምናምን ድረስ happy birthday ብዬ text ኦች ምናምን ደራረግ ነበር ከሱ ጋር። ከዛ ከሆነ ሰዓት ላይ በኋላ ታውራኝ ምናምን ስለ አይ ቋንቋ እኮ አትችልም አለኝ። እነግርሻለሁ የመጨረሻ ጊዜ የተነጋገርነው እኔ እና እሱ እንደ አጋጣሚ WhatsApp ላይ text አደረግኩለት surgery ልሰራ ስል፣ ከዛ በኋላ ደወለልኝ። ከዛ በ WhatsApp እንትን አለና እንደዚህ እንደዚህ ነው surgery ልትሰራ ስለሆነ ነው ስለው በጣም አሪፍ ነው፣ እንዴት አድርግሽ ነው surgery ልትሰሪ የቻልሽው፣ በምን አቅምሽ ምናምን ሲለኝ እንደዚህ NGO የሚሰራ ሰው በሕክምና ላይ ተነጋግሮ በጤና ጥበቃ ስፖንሰርነት ልትሰራ ነው ስለው ወይ nice፣ በጣም አሪፍ፣ በጣም ይህን ጊዜ አልፈሻል ጎበዝ፣ በጣም አሪፍ ነው ሲለኝ በእናትህ please በጣም የናፈቀችኝ ልጄ ነች ድምጿን ልስማው ስለው ቋንቋ እኮ አትችልም እንግሊዝኛ አትችልም አለኝ። ችግር የለውም እንግሊዝኛ አትችልም፣ አንተ እንግሊዝኛ ትችላለህ፣ እኔ እሞክራለሁ አይደለ በቃ እኔ ለአንተ እነግርሃለሁ፣ ለእሷ ትነግራታለህ፣ እሷ ትነግርሃለች፣ ለእኔ ትነግረኛለች። Even opposite ነገር እንኳን ቢነግረኝ እየፈለገ ነገር ይሁን በቃ እሷ አለች አይደል በቪዲዮ እሷ የምትለኝን እየሰማሁ ታያለሽ። በቃ እሱን ነበር የፈለኩት። ኧረ ችግር የለውም ነገ እደውልልሻለሁ አለኝ። ነገ ልሰራ እንደ ዛሬ ነው ማታ ያወራሁት። ጠዋት ላይ ደወለልኝና surgery ሳልገባ በፊት 4 ሰዓት ምናምን ላይ ነበር መግባት የነበረብኝ። በጠዋት ተነስቼ እንትን ስል እንደ አጋጣሚ ደወለ። ደስ ነው ያለኝ። ወይኔ አገናኝ ነው ምናምን ብዬ ከዛ በኋላ ሰላም ነው ስለው ደህና ነኝ በቃ ችግር የለም ነግሬያታለሁ። እሷም ደስ ብሏታል ታወራሻለች። ስለዚህ ከ surgery ስትነቂ ከ anesthesia ስትነቂ አሪፍ እንትን ብለሽ ታወሪያታለች፣ ችግር የለም promise አለኝ። ከዛ ጨረስን። የሆነ ከሳምንት ምናምን በኋላ ላይ ሰዓት ደውሎ ስልክ እንጅሩ የለም አይሰራም፣ ተቀይሯል። አዘንኩ። በቃ ያው እያዘንኩ ነው እስካሁን ድረስ እና ሌላ ምንም ነገር አይደለም የምልሽ። ምናልባት አሁን ምን እንደምታውቂሽ እንደዚህ በተለያዩ
በዛውም ደግሞ ምንድን ነው የምትያት? እስቲ መልዕክት አስተላልፊላት። ምናልባት የሚያውቃት ታሪካችሁን የሚያውቅ ሰው ድንገት ሊያገኛት ይችላል።
translate ም ልታደርገውም ስለምትችል እያልኩኝ ነበር። ገብትሻል። አንዳንድ ጊዜ YouTube ም እንደዚህ የተለያዩ ነገሮች ስታይ translate አድርገሽ ትጠቀሚያለሽ። እንደሱ ላለሁኝና ልል የምፈልገው ነገር ያው እናትሽ ነኝ፣ ልጄ ነች ጽዮን። ስለዚህ ጽዮንን ብዬ ያወጣሁላት እዚህ ሀገር ስለተወለደች ነው። ብቻ ባገኝሽና ለምን እንደሰጠውሽ ለምን እንደሄድሽ ብታውቂ ደስ ይለኛል። አብሳላት ደግሞ በጣም ትወድሻለች ሳታውቅሽ ማለት ነው። እና ልታውቅሽ በጣም ስለምትፈልግ ለእኔም ሳይሆን ለእሷም ብለሽ ለጥያቄያችን መልስ እንዲሆን ብቻ።
ምናልባት የልጅሽ አባት ልጅሽ አሁን የት state ነው ያሉት?
ያው የነበረኝ information የማውቀው information አምስተርዳም ሆላንድ ነው። አምስተርዳም የምትባል ከተማ ሌዋድን የምትባል አካባቢ እንዳለ አውቃለሁኝ። ከዛ ውጭ ሌላ information የለኝም።
አብስ ምንድን ነው የምትያት ጽን?
እንደ እህቴ ነው የማይሽ። ስለዚህ ባገኝሽ ደስ ይለኛል። የእናቴ ልጅ።
እሺ አሁን ደግሞ አብሳላት እስቲ እናትሽ እንዴት ነው የምትገልጫት? አብሳላት የቅጣው ልጅ ነች። ምንድን ነው የምትያት? እስቲ ለማሚ ያለሽን ነገር ግለጭላት። አሁን ደግሞ
ለእናቴ ቃላት የለኝም። እናት የሚለው ራሱ ለእሷ አይመጥናትም። እወድሻለሁ የሚለው ቃል ለእሷ አይበቃትም። ብዙ አይነት መከራዎች አልፋለች። ልጄን አገኛለሁ ካሁን አሁን ብላ እና ከዛ ውስጥ ወጥታ እዚህ ጋር ስትደርስ ደስ ብሎኝ ነበር። ግን ማግኘት ምናምን ሳንችል የሆነ ስሜት ተሰማኝ።
እና አሁን ባገኘሽ ስሜቱ ይጠፋልኛል ብዬ አስባለሁ።
ስንተኛ ክፍል ነሽ?
4።
ትምህርት እንዴት ነው?
አሪፍ ነው።
እስቲ ወደፊት ትምህርትሽን ስትጨርሺ ምንድነው ማድረግ የምትፈልጊው? ለማሚ፣ ለዳዲ፣ ለእህትሽም ምንድነው ማድረግ የምትፈልጊው?
ትምህርቴን እስከምጨርስ ካልተገኘች እዛው ሀገር ሄጄ ባመጣት ደስ ይለኛል። ዶክተር መሆን እፈልጋለሁ።
ለምን ዶክተር መሆን ፈለግሽ?
እናቴ ታማ በነበረበት ጊዜም አባቴም ታሞ በነበረበት ጊዜ ብዙ እንትኖች የመታከም እድሎች አልነበሯቸውም። ለምሳሌ የግል ሲታከሙ ብሩ ያጥራቸዋል ምናምን። ስለዛ እኔ ሐኪም ብሆን ደስ ይለኛል።
ሐኪም ብትሆኚ እነዛን ችግሮች መቅረፍ ትችያለሽ በአቅምሽ።
አዎ።
ብር ላለማስከፈል ማለት ነው፣ በነፃ እንዲሆን ማለት ነው።
በጣም ነው የማመሰግነው። እንደው በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ ለሁለታችሁ።
ስታስተላልፍልኝ የሆነ ነገር።
አሁን እየሰማህም አባትየውም ልጅቷም እየሰማሽ ከሆነ ባገኝሽ በጣም ደስ ይለኛል። እናቴም አባቴም ደስ ይላቸዋል። ስለዚህ ባገኝሽ ደስ ይለኛል።
እሺ፣ እኔም ያው ተመሳሳይ ነገር ነው። ባገኛችሁ ደስ ይለኛል። በቃ ያለኝን ደስታ ብትመልስልኝ ደስ ይለኛል። አሁን ደስተኛ ሆኜ እየኖርኩ ስለሆነ እግዚአብሔር ይመስገን። ሙሉ ለሙሉ ደግሞ ጥያቄ ተመልሶልኝ ለጥ ለሽ ያለ እንቅልፍ እንድተኛ አድርጉኝ እባካችሁ። እወዳችኋለሁ። በዛ ላይ ደግሞ አጋፔ ሚዲያ ላይ ስለምገኝ ይምጡልን በእኛ ደግሞ like እና subscribe በማድረግ ይተባበሩናል።
አጋፔ ሳቅ ሚዲያ ላይ የምታውቁን ሁሉ የማታውቁንም ኢንቶ ኢንፎ ላይ የምታዩን ሰዎች አጋፔ ሳቅ ብላችሁ ማግኘት እኛን ትችላላችሁ።
ኢትዮ ኢንፎ ላይ ተጋባዥ ስለሆነን እንግዳ ስለሆነን ስለነበረን ቆይታ በጣም አመሰግናለሁ። አክብራችሁን እዚህ ድረስ ስለጠራችሁና ስለጋበዛችሁን ይህ የህይወት ተሞክሯችንን ስለተቀያየርን በጣም ደስ ይለኛል። ያው እንደተለመደው እንደ ልጄ አጋፔ ሚዲያ ሳቅን እባካችሁ share፣ like፣ follow በማድረግ እንዲሁም ኢትዮ ኢንፎን ማለት በትብብር እናደርገው። አመሰግናለሁ። መልካም ጊዜ።
በጣም ነው የማመሰግነው ሳሪቾ፣ ያብ፣ እዚህ ድረስ መታችሁ ሀሳባችሁን ስላጋራችሁን። ክረምት ነው፣ አስቸጋሪ ነገሮች አሉ። በጣም ነው የማመሰግነው። እርግጠኛ ነኝ ቀጣይ ደግሞ አጋፔ ባልትና ደግሞ መተን ከቤተሰብ ጋር ሙሉ ፕሮግራም ደግሞ እንደምንሰራ ባለሙሉ ተስፋ ነኝ።
ፈቃደኛ ነን። ደስ ይለናል እኛ።
በጣም ነው የማመሰግነው። ውድ የኢትዮ ኢንፎ ቤተሰቦች፣ ከያብና ከሳሪቾ ጋር የነበረን ቆይታ ይሄን ይመስል ነበረ። በተለይ ደግሞ ከታሪኩ ጋር ተያያዥነት ያላቸው ነገሮች የምታውቁት ካለ ልጇን በማገናኘት እንድትተባበሩን እንጠይቃለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።